እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገረን አሸጋገራችሁ። እንኳን አሸጋገራችሁ። አዎ። እንግዲህ አሁን ወደ ቤተሰብነት እየሄድን ነው አይደለ? እግዚአብሔር ይመስገን። እንግዲህ ነገ ከነገ ወዲያ ደግሞ የት ደረጃ እንደምንደርስ ደግሞ አናውቀውም። እግዚአብሔር ይመስገን። አሁን ላይ እንግዲህ ይብዛም ይነስም ልጆች ያላችሁ ልጆቻችሁን ይዛችሁ፣ ልጆች የሌላችሁ ደግሞ ብቻችሁን እየሆናችሁ አንዲትም ጉርሻም ቢሆን ቀምሳችሁ ፈጣሪን እያመሰገናችሁ ነው አይደለም? ይሄንን ደግሞ ላደረጉ ደግሞ እግዚአብሔር ይስጥ። በየጊዜው በየጊዜው ይሄንን በጎ አድራጎት እየተከታተሉ ለሚመግቡልን፣ ተንቀሳቃሽ ቤት ለሚሰጡልን፣ የአቅመ ደካማ ቤት ለሚያድሱልን እግዚአብሔር ይስጥልን። የዛሬውን የመስከረም 1 ምገባ፣ የቤት ውስጥ ምገባ ከዴንቬር ከኮሎራዶ በእመቤታችን በቅድስት ድንግል ማርያም ስም ጽዋ ማህበርተኞች ናቸው። እግዚአብሔር ይስጥልን በሏቸው። ዛሬ በጋርደን ከእናንተ ጋር ያው እየተመገብን ነው ማለት ነው። ይሄንን ያደረጉልን ሰሜን አሜሪካ ዴንቬር ከኮሎራዶ እዛ የሚኖሩ በእመቤታችን በቅድስት ድንግል ማርያም ስም ጽዋ ማህበርተኞች ናቸው። እመቤታችን ትስጥልን በሉ። እግዚአብሔር በዓሉን ዘመነ ሉቃስን እግዚአብሔር ይባርክልን። በጣም ደስ በሚል ሁኔታ እንግዲህ ጀማምረነዋል በዓሉን። እግዚአብሔር 2014 ላይ የሰማነውን ያየነውን ክፉ ክፉ ነገር ያርቅልን። እውነት በ2015 ደግሞ እግዚአብሔር ብሎ ባንሰማው ባናየው ይህን ጦርነት አርቆ እግዚአብሔር ይህ የምንሰማውን የጦርነቱንም በዘረኝነት የምንባለውንም እግዚአብሔር በቃችሁ ብሎ ደግሞ በፍቅር ተከባብረን ተቻችለን የምንኖርበትን እግዚአብሔር እድሉን ይስጠን። ዋናው እኛ ነን፣ የሰው እኛ ስለሆነን አስቸጋሪዎቹን እግዚአብሔር እኛን ያስተካክለን። የሰው ልጅ ነው ትልቁ ነገር የእኛ ነን። የእኛ ንግግራችን፣ አስተሳሰባችን። ይህን ቪዲዮ የምትከታተሉ እህቶች፣ ወንድሞች፣ እናቶች፣ አባቶች፣ ማህበራዊ ሚዲያ የምትጠቀሙ ሰዎች ማህበራዊ ሚዲያን ስትጠቀሙ በኃላፊነት ብንጠቀምበት ጥሩ ነው። እኔ የምጭራት አንድ ጽሁፍ እዛ ሂዳ ወንድሜን የጥይት ራት የምታደርግብኝ ከሆነ ወይም ደግሞ እዚህ ላይ ሌላ ሸክም አገር ያለባት ሸክም ሳይቃለል ሌላ ሸክም የሚያቀል ነገር የሚያመጣ ነገር ማህበራዊ ሚዲያ ላይ ባንለቅ ጥሩ ነው። እንደዚህ አይነት በጎ ነገር እየሰራን ሀገራችን ኢትዮጵያን ከፍ ከፍ እናደርግ። መልካም ምገባ።
እናንተንም ያቆይልን።
አሜን። እናታችን
በእናንተ ላይ ነው የተገኘው። የተባረከ እንጀራ ይስጣችሁ።
አሜን። እናታችን አሜን። እናታችን አሜን። አሜን።
እናንተ ላይ ነው የምንበላ የምንጠጣ።
አሜን። ከአባቶች ይኸው ከአባቶችም እየመረቁ ነው።
እድሜና ጤና ይስጣችሁ።
መነጽር ያደረጉት ይመርቁ ደግሞ መርቁ።
እድሜና ጤና ይስጣችሁ።
አሜን።
የተባረካችሁ ሁኑ።
አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
ቸሩ መድኃኔዓለም ይጠብቃችሁ።
አሜን።
እንዳበላችሁም ደግሞ እግዚአብሔር በቸርነቱ እናንተን ይጠብቃችሁ።
አሜን።
አብረን የምንኖር አብረን የምንኖር አብረን የምንኖር ያድርገን።
አሜን።
ሰላምና ጤና ይስጣችሁ።
አሜን። ቤት የእግዚአብሔር ነው፣ የኔ መኖሪያ ቤት ነው። ግን እግዚአብሔር ሲፈቅድና እግዚአብሔር ሲረዳ ይኸው ሰው የሚበላበት የሚጠጣበት ገላውን ታጥቦ ልብሱ የሚቀይርበት አደረገልን። ይሄን ደግሞ አንድ ያመስግኑልኝ እግዚአብሔር። ለዚህ ደግሞ እግዚአብሔር ይመስገን በሉ። አሜን። ይሄ ሁሉ
የዘላለም ሕይወት የዘላለም መንፈስ የጸደቀበት ይሁን።
አሜን። በሰሜን አሜሪካ ዴንቨር ኮሎራዶ የሚኖሩ የእመቤታችን የቅድስት ድንግል ማርያም ጽዋ ማህበርተኞች የዛሬው ምገባ ብቻም ሳይሆን ገና በ6 ደግሞ መስከረም 6 ደግሞ እንደዚሁ ከ400 ሰው በላይ ምግብ ይመግቡልናል ማለት ነው። ራጉኤል ቤተክርስቲያን ውስጥ ማለት ነው። አርብ እግዚአብሔር ይስጥልኝ። መልካም ምገባ። በድጋሚ እንዴት ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን።
የዛሬውን የዚህ የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ውስጥ እዚያው አዳራሽ ውስጥም አላችሁ፣ ደጅ ላይም ደግሞ አልበቃ ስላለ ነው ያሉም አሉ። የመገቡልን እግዚአብሔር ይስጥልን። በደንብ ትመርቁልን አላችሁ። እሺ። አዎ፣ ከዴንቬር ኮሎራዶ የእመቤታችን የቅድስት ድንግል ማርያም የጽዋ ማህበርተኞች ናቸው። እዚህም ብቻም ሳይሆን የበዓል ጊዜ ደግሞ በጋርደው እዚህ ጎጃም በረንዳ ወለጋ ሆቴል ፊት ለፊት ላይ መግበውልናል፣ ነዳያንን ማለት ነው። ዛሬ ደግሞ እዚህ መግበውልናል። እግዚአብሔር ይስጥልን፣ እግዚአብሔር ማህበራቸውን ያስፋልን በሉልን። ሌላ ምን መሰላችሁ? እዚህ አሁን እየመገብንበት ያለው የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ነው። ከሰንበት ትምህርት ቤት ጋር በመተባበር ነው ቦታው እንደዚህ አስፈቅደን እየመገብን ያለ ነው። እነሱ ከ12 ዓመት በላይ ነዳያንን አርብ አርብ ሁል ጊዜ መግበዋል። የበዓል ጊዜም እንደዚሁ አሁንም ከኛ ጋር እንደምትመለከቱ ተባብረው እየመገቡ ነው። እግዚአብሔር እነሱንም እግዚአብሔር ይስጥልን በሉልን። የአንቀጸ ብርሃን ሰንበት ትምህርት ቤት ማለት ነው። እንደዚሁም ደግሞ ምገባውን ሊያዘጋጁልን የዴንቨር ኮሎራዶ የእመቤታችን የቅድስት ድንግል ማርያም የጽዋ ማህበርተኞች እግዚአብሔር ማህበራቸውን ያስፋልን።
እናንተን የሚያኖር።